አዲስ አበባ አዳዲስ ሌቦች ገጥመዋታል። ይጠነቀቁ ዘንድ ብለን ልንነግራችሁ ወደድን። ወንጀሉ የሚፈጸመው በብዛት ከናይጄሪያ፣ ጋና፣ ላይቤሪያ በሚመጡ ዜጎች ሲሆን ከዚህ ቀደም ይህን መሰል መታለል የገጠማቸው ቢኖሩም ለብዙዎች አዲስ ነው። ወንጀል ፈጻሚዎቹ በብዛት የሚጠቀሙት የማታለያ ቃላት ኢንቨስተር ነኝ፣ ሀብታም መሆን ትፈልጋለህ ወይም ሀብታም መሆን ፈልገሻል የሚሉ ሳቢ ንግግሮችን ነው። ከዚያም ጆሮ ስትሰጧቸው ዶላር የሚያትም ማሽን አለኝ፣ አብረን እንስራ የሚል ጥያቄ ያቀርቡላችኋል። በተለይም የእንግሊዝኛ ቋንቋ የማይችሉ ከሆነ ዶላር የሚለውን ቃል ሲሰሙ እሺ እሺ የሚሉ ቀላል እንዳልሆኑ እዚህ ጋር መረሳት የለበትም። የሚችሉትም ይታለላሉ። እስከ ዛሬ ከዚህ ጋር በተያያዘ ከ50 በላይ የውጭ ዜጎች ተጠርጥረው በቁጥጥር ስር ውለዋል። ይህ እንዳለ ሆኖ የሚታለሉት ሰዎች ብዙውን ጊዜ ገንዘባቸውን ከተበሉ በኋላ ጸጥ ማለትን ይመርጣሉ። እስከ 50 ሺህ ዶላር ድረስ የተበሉ ሀብታሞች ሳይቀር ያሉ ሲሆን ምንም እንኳ የተባዛውን ዶላር አገኛለሁ ብለው ገንዘቡን የሰጡ ቢሆንም የማግኘቱ ጉዳይ የህልም እንጀራ ሆኖ ቀርቷል። ወንጀሉ ሲፈጸም ወንጀለኞቹ የሚያደርጉት ይህንን ይመስላል። መጀመሪያ የያዙትን ዶላር ሌላ ቦታ በፖስታ ይደብቁታል፣ ማለትም ትክክለኛውን ዶላር። ከዛ ይባዛበታል ያሉትን ወረቀት ኬሚካል ውስጥ ይነክሩታል። ከዚያም የተነከረውን እንዲደርቅ ላስጣው ይሉና ቀስ ብለው በትክክለኛ ዶላር ይቀይሩታል። ከዚያም ያው ትክክለኛውን ዶላር ያው የተባዛው ነው በማለት ባንክ ሄደው ይመነዝሩታል። ከዚያ ነው እንግዲህ አመኔታ የሚያገኙት። ይህንን አብሮን ይሰራል ለሚሉት ግለሰብ ያሳዩና 1 ሚሊዮን ዶላር ይዘና ናና እናባዘዋለን ይሉታል። ይህን ባትችል እንኳ አነስ ያለ ዶላርም ቢሆን ይዘና ብለው ያጭበረብሩታል። ታዲያ ጉዳዩን ለፖሊስ ካወጣሁት እኔም እያዛለሁ በማለት መረጃውን የሚደብቁት የዘረፋው ሰለባዎች ለወንጀሉ መቀጠል ምክንያት ሆነው ቀጥለዋል። ይሁን እንጂ በያዝነው ሳምንት ይፋ የተደረገው ሪፖርት አንዳንድ ግለሰቦች ደፈር እያሉ መምጣታቸውን የሚያሳይ ነው። በያዝነው ሳምንት ዶላር አባዛለሁ በማለት ሲያጭበረብር የተገኘ የውጭ ዜጋ ለህገወጥ ስራ ከሚጠቀምባቸው ልዩ ልዩ ቁሳቁሶች ጋር መያዙን የአዲስ አበባ ፖሊስ አስታውቋል። አንድን ግለሰብ ለማጭበርበር ሲሞክር ግለሰቡ መረጃውን ለፖሊስ በማሳወቁ ተከትሎ ነበር እንግዲህ ፖሊስ ባደረገው ክትትል ተጠርጣሪው በቁጥጥር ስር የዋለው። ተጠርጣሪው የውጭ ዜጋ ነው። ወንጀሉን ለመፈጸም የሚገለገልበት አንድ ማድረቂያ፣ ልዩ ልዩ ኬሚካሎች፣ 1700 ሐሰተኛ የአሜሪካ ዶላር፣ በዶላር መጠንና ተቆራርጠው የተዘጋጁ ወረቀቶች በየካ ክፍለ ከተማ ወረዳ 5 ከሚገኝ አንድ ሆቴል ውስጥ እንደተያዙ የአዲስ አበባ ፖሊስ አስታውቋል። በተመሳሳይ በልዩ ልዩ ጊዜ የተሰረቁ 117 ላፕቶፕ ኮምፒውተሮችና ልዩ ልዩ የኤሌክትሮኒክስ ዕቃዎችን ማስመለሱንም ፖሊስ አስታውቋል። በዚህ ወንጀል ድርጊት ተሳትፎ ያላቸው 21 ግለሰቦች ተይዘው ምርመራ እየተሰራባቸው ነው። እንግዲህ በወንጀሉ ድርጊት ተሳትፎ ያላቸው የስርቆት ወንጀል የፈጸሙ፣ ኃላፊነታቸውን በአግባቡ ያልተወጡ የጥበቃ ሰራተኞችና የተሰረቀ የሚገዙ ተቀባዮች በድምሩ 21 ግለሰቦች ይዘዋል። እንግዲህ እነዚህ አጭበርባሪዎችም ከውጮቹ ዜጋዎች ጋር አብረው የሚሰሩ ናቸው ማለት ነው። ፖሊስም ከዚህ አይነት ወንጀል እንድትጠነቀቁ መክሯቸዋል።